ጠቅላይ ሚኒስትር ዶክተር አብይ አህመድ የፌዴራል ፖሊስ የዲጂታል ሪፎርም ስራዎች ዜጎችን በወንጀል መከላከል ስራ ይበልጥ ተሳታፊ ለማድረግ እድል የፈጠሩ መሆናቸውን ገለጹ። የዲጂታል ምህዳሩ ፖሊሲዎችና የአሰራር መመሪያዎች ከሀገሪቱ ፈጣን እድገት ጋር የሚናበቡ መሆናቸው ተጠንቶ እንዲቀርብ አቅጣጫ መቀመጡን ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ ገለጹ። የብሔራዊ የዲጂታል ትራንስፎርሜሽን ምክር ቤት መደበኛ ስብሰባውን ዛሬ አካሂዷል። የኢትዮጵያና ሳውዲ አረቢያ ግንኙነት መጠናከር ለቀጠናዊ ሰላምና ደህንነት መረጋገጥ ከፍተኛ ሚና ይጫወታል ሲሉ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ገለጹ። ሚኒስትሩ ከሳውዲ አቻቸው ጋር በሁለትዮሽ ጉዳዮች ላይ ተወያይተዋል። የኮማንዶና አየር ወለድ እዝ ያሰለጠናቸውን ሁለተኛ ዙር የበታች ሹም አመራሮች የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጄኔራል አበባው ታደሰ በተገኙበት አስመረቀ። የብሪክስ ብሔራዊ የሚኒስትሮች አስተባባሪ ኮሚቴ ኢትዮጵያ በስብስቡ ውስጥ ያላትን ተሳትፎ በተመለከተ ሁለተኛ ስብሰባውን አካሄደ።